አብዛኛው ሰንበት ተማሪ ስጋው ደግሞ አይቀበልም። አብዛኛው ሰንበት ተማሪ የአምልኮት ሕይወት የለውም።
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦች ዛሬም እንደተለመደው በሌላ ርዕሰ ጉዳይ በሌላ ቪዲዮ ቀርቤያለሁ፣ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like እና share እያደረጋችሁ ጀምሩ። በቀጥታ ዛሬ ወደ አዘጋጀሁላችሁ ትምህርትና ቪዲዮዎች እንሄዳለን። አብራችሁን ቆዩ።
ሰንበት ትምህርት ቤት ለተጠቀመበት ትልቅ መንፈሳዊ ሕይወት የሚሸመትበት ነው። ካላወቁበት ደግሞ እንደዛው ፈተና ያለበት ነው። ላወቀ ለተጠነቀቀ ላወቀ እንደ ሰንበት ትምህርት ቤት አይነት ሕይወት የለም። ግን ደግሞ ብዙ እዛ የሚማሩት ብዙ ፈተና አለባቸው። ብዙዎቹ የተያዙ ናቸው። እኔ ሰንበት ትምህርት ቤት በጣም የሚገርመኝ እስካሁንም ያልተቀየረ ምንድን ነው? አንዳንዶቹ የበረቱት ጠንካራ ሰንበት ትምህርት ቤት የዕለት ውዳሴ ማርያም አድርሰው ወንጌል ተምረው ይሄዳሉ። ሌሎቹ በዕለተ ሰንበት ይሰበሰባሉ። ከዛ ከበሮውን እየመቱ ይዘምራሉ ወይ ደግሞ መዝሙር ያጠናሉ፣ ይሄዳሉ። መንፈሳዊ ሕይወት ለነሱ ይሄ ነው። እኔ የሚገርመኝ ሰንበት ተማሪ ማለት ምን ማለት ነው? በዕለተ እሑድ ወይም በዕለተ ሰንበት ምን የሚማር? ቃለ እግዚአብሔር የሚማር አይደል? ቤተክርስቲያን የሚማር ማለት ነው። ግን አብዛኛው ሰንበት ተማሪ ስጋው ደግሞ አይቀበልም። አብዛኛው ሰንበት ተማሪ የአምልኮት ሕይወት የለውም። የስግደት ሕይወት የለውም። የጸሎት ሕይወት የላቸውም። በሳምንት አንዴ ነው የሚመጡት። ጥቂት የማይባሉት ጠንካራ መንፈሳዊ ሕይወት ያላቸው አሉ። ግን አብዛኛው የሚመጡት ዘምረው ከበሮ መጥተው እዛው እርስ በርስ ወንጌል ተማምሮ ነው የሚሄዱት። ለዚህ እኮ ነው እየተዳከመ የሚሄደው። ሲጠመቁ ይጮሃሉ። ከሰንበት ትምህርት ቤት ከወጡ አይመለሱም፣ ይጠፋሉ። ያጠፋቸዋል። አጅሬ አያስቀድሱም። በዕለተ ሰንበት አታገኟቸውም። እትው በሰላም ከተባለ በኋላ ይመጣሉ። 4 ሰዓት 5 ሰዓት ከዛ ገብተው ዘምረው ከበሮ መጥተው ተማምረው ይሄዳሉ። በሳምንት አንዴ። ይህንንም አያሳጣቸው። ግን ብዙዎቹን ደግሞ ይጫወትባቸዋል። የመናጤ አይነ ጥላ ከሰንበት ትምህርት ቤት ያረቃቸዋል። ጥቂት ናቸው ስጋው ደግሞ እየተቀበሉ የሚኖሩት። አብዛኛው ግን ከስጋው ደግሞ ሕይወታቸው የራቀ፣ ከቅዳሴ የራቀ፣ ከዚህ የዘለለ ሕይወት የላቸው። አዎ፣ ከነ ፈተና ከነ ችግር ሰንበት ትምህርት ቤት ሚሊዮን percent ይሻላል።
ምን ካህን አለ ካልከኝ ምን ምዕመን አለ ነው መልሱ። ምን አባት አለ ካልከኝ ምን ልጅ አለ ነው ክርስቶስ መልሱ። አባቶች የሉንም ካልክ እኔም ልጅ አይደለሁም ብለህ ራስን መጠየቅ አለብህ። ዛሬ አባት የለም እረኛ የለም ካልክ አንተ በግ ነህ ወይ? ክርስቶስ እንዲህ ነው አነጋገሩ። ስለዚህ ህዝቡን የማታምን ትውልድ ብሎ ለብቻ ገሰጸው፣ ደቀ መዛሙርቱን ለብቻቸው ገሰጻቸው። ከዛ ጋኔኑን አስወጣ። ያላወጣችሁት በእምነት ጉድለት ነው አለና መጨረሻ ላይ ምን አለ? ነገር ግን ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም። ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም። ምን መሰላችሁ ምዕመናን፣ ጾም ብቻ የሚያስወጣው ጋኔን አለ። አሁን እኛ እዚህ ያለነው ሰዎች ይህን ትምህርት የምትሰሙ ከልጅነት ጀምሮ አልወጣ ያለ ጋኔን የለብንም ወይ ነው? ኧረ እኛን ቆይና ቆይ፣ ኢትዮጵያ ሀገራችን አለቅ ያለ ጋኔን የለም ወይ? አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል አይደል? ይህንን ልጅ ሀገራችን ኢትዮጵያን አንዴ ወደ እሳት አንዴ ወደ ውሃ የሚጥላት ምንድን ነው? አንዴ ፍቅር በፍቅር ሆነን እፍ ብለን አገር ያዝ እንላለን። አንዴ ደግሞ እርስ በርስ እንጋደላለን። አንዴ ወደ ውሃ አንዴ ወደ እሳት የሚጥላት ይችን ሀገር ምንድን ነው? መቼ ነው የሚቆመው የዚች ሀገር ደም? ያቺ ሴት 12 ዓመት ደም ፈሰሳት። የክርስቶስን ጨርቁን ነክታ ደሟ ምን አለ? የኢትዮጵያ ደም ስንት ዓመት ፈሰሰ? ምዕመናን፣ የሀገራችን ደም መቼ ነው የሚቆመው? ከኛ መሃል አንድ በእምነት የክርስቶስን ቀሚስ የሚይዝ ሰው ጠፋ ማለት ነው።
መቼ ነው የምናርፈው? በግላችንስ ምዕመናን ከልጅነት ጀምሮ የያዘን ጋኔን ምንድን ነው? ማታ ማታ በጨረቃ ይጥለዋል። አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል። ምዕመናን አንዴ ወደ እሳት አንዴ ወደ ውሃ የሚጥል አመል የለብንም? ወጣቶች የለብንም ወይ? ማታ ማታ የሚነሳ ኃጢአት የለብንም? ማታ ማታ የሚጀምር ኃጢአት፣ አንዴ ወደ መዝሙር፣ አንዴ ወደ ዘፈን፣ አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል አለ። አንዴ ወደ እሳት አንዴ ወደ ውሃ የሚጥል አመል የለብንም ወይ? ዛሬ ጸበል እንጠጣለን፣ ነገ ሰክረን እናድራለን። አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል። ማታ ማታ በጨረቃ ይነሳበታል። ሲመሽ የሚጀምሩ ኃጢአቶች የሉም ወይ? ማታ ማታ የምንሰራቸው ከዚህ በኋላ አልሰራውም ከዚህ ሱስም አላቀቃለሁ ብለን ተመልሰን የምንገባበት የለም ወይ? ክርስቶስ ብቻ ነው ከእንዲህ አይነት ነገር የሚያላቅቅ። ያቺ ሳምራዊት ሴት ምን አለችው? ጌታ ሆይ ወደዚህ ጉድጓድ ተመልሼ እንዳልመጣ አለች። ድጋሚ ውሃ እንዳልቀዳ እባክህ ያንተን ውሃ ስጠኝ። ክርስቶስ ለሁላችን የእሱን ውሃ ይስጠን። አልመጣም፣ አልጠጣም፣ አልሰክርም፣ አላጨስም፣ እንዲህ አላረግም ብለን እዛው ጉድጓድ ላይ የምንገኝበት የምንመላለስበት ጉድጓድ የለም ወይ? ተመልሼ ወደዚህ ጉድጓድ እንዳልመጣ እግዚአብሔር የምንሄድባቸውን ጉድጓዶች እሱ ያውቃቸዋል። በጠራራ ፀሐይ ጭምር መጥቶ ያናግረናል። ከዚያ ጉድጓድ የሚያስቀር የሕይወት ውሃ ለሁላችን ይስጣል። ማታ ማታ ምን እንደሚጥለን ያውቃል። በጨረቃ ምን እንደሚነሳብን ያውቃል። ይህ አይነቱ ጋኔል ያለ ጾም ያለ ጸሎት አይወጣም። የሆነ አልተው ያላችሁ አመል የለም ወይ ምእመናን? አሁን አብይ ጾም እየገባ ነው። የቱን ጋኔል ነው የምትነቅሉት በዚህ ጾም? ካለ ጾም የማይወጣ ጋኔል አለብን። ከልጅነቱ ጀምሮ የተባለ አለቀን ያለ ያደገብን አመል አለ። ክፉ አመል፣ ስድብ ሊሆን ይችላል፣ ሐሜት ሊሆን ይችላል፣ ዝሙት ሊሆን ይችላል። ይህ አይነቱ ጋኔል ያለ ጾም ያለ ጸሎት አይወጣም። እግዚአብሔር ይህንን ጾም አንዳች ክፉ አመላችን የሚነቀልበት ያድርግልን።
እኔ አንድ ቀን ባለቤቴም ስራ፣ ልጆቼም ትምህርት፣ የቤት ሰራተኛም እረፍት፣ ዘመዶች እኔ ቤት ይኖሩ የነበሩ even ዘመድ ነበር አለች። ያለ ወትሮ እስቲ የሆነ ቦታ ደርሼ ልምጣ ብሎ ሄዶ ብቻዬን የቀረሁበት ቀን ላይ በር እንዴት እንደከፈተ አላውቅም፣ ከፍቶ ገብቶ ደፍሮኛል ያለችው። የቤቱ ባለቤት እንግዲህ እኔ የሄድኩበት ዝክሩ መድፈር ብቻ አይደለም፣ ተወኝ፣ ራስ እረፍ፣ እያደረክ ያለውን ነገር እኔ ሴት ስለሆንኩኝ ነው አቅም አንሶኝ ነው እንጂ እያረክ ያለውን ነገር አውቃለሁ፣ አልፈዘዝኩም። ሌላ ቤት እንደምታፈዘው አልፈዘዝኩልህም፣ እረፍ እያልኩት እየነገርኩት ግን በቃ ሰውነቴ ዛለ፣ አፌ ምላሴ ብቻ ነው የሚናገረው እንጂ ሰውነቴ ዝሏል። አውቃለሁ እያረክ ያለውን ነገር በመተት እያደነዘዝከኝ እጄ እንዳይሰራ ያረከው ሰውነቴን እንዲልፈሰፈስ ያረከው በአስማት እንደሆነ አውቃለሁ እያልኩት ደፍሮኝ ሄደ ወጣ። እና በቃ አልቻለችም፣ መታገል አትችልም። ልትይዘው ምናምን ስትሞክር ግን አፏ ይለፈልፋል። ያ ምንድነው የምትጸልይበት አፏ ነው። በፊት ነው እንግዲህ normally ትጸልያለች፣ ግን አስማቱ በደንብ ሊሰራ አልቻለም። ድግምቱ እሷ ላይ በደንብ ሊሰራ አልቻለም። ለምን እንደሆነ አላውቅም። ከዛ በጣም ተናደደች። ለካ እነ መምህር ተስፋዬ እነ መምህር ግርማ እንደዚህ ቤተክርስቲያን ውስጥ አሉ የሚሉት እውነት ነው። እኔ እኮ ቄስ እየተሳደቡ መስሎኝ ነው ብላ በራሷ ሲደርስባት ትምህርታችንን ማዳመጥ ጀምራ ስትወጣ ስትገባ እንግዲህ አርፈሽ ተቀመጪ፣ ችግር እፈጥራለሁ ብትይ በአንቺ ነው የሚደርሰው፣ በልጆችሽ ነው የምመጣብሽ ብሎ አስፈራራት። እንዲህ ያደረጋት ሰውዬ ነው እኔ ፊት ምንም እንዳላደረገ ተይ እንጂ እንዴ ምንድን ነው እሱ ምን ሆነሻል? ስሟን እየጠራ ያው ስሟ መጥራት አሁን ስላልፈለኩም ክርስትና ስሟን መጥራት አልፈለኩም። ለየት ያለ ስም ስለሆነ ትታወቃለች። እና እንደዚህ እንደዚህ አይባልም ይላታልና ከነገረችኝ በኋላ እውነት ነው ብዬ እንድቀበል ራሴን አደረኩትና በዚህ ልክ ያደረገ ሰውዬ ነው እንዴ ታዲያ ምንም እንዳላደረገ ሰው ፊት እንደዛ ቅልስስ ብሎ ምንም እንዳላጠፋ ካድ አድርጎ ጨዋ ለመምሰል የሞከረው አልኩኝና ገርሞኝ በላሁን ሄደህ ከፈለክ ማናገር ትችላለህ አለች። መከላከያ ምናምን አለኝ ብለህ የምታስብ ከሆነ ይሄን ተናገረው አለች። አይ እሱ የእሱ ስራ ስር ምንም አያመጣም ብዬ ሄድኩኝና አባ ላናግሮት እፈልጋለሁ አልኳቸው። እሺ ልጄ፣ እሺ እሺ፣ ቤተክርስቲያን እንሂድ አልኳቸው። እሺ አሉኝ። ቅርብ ነው ቤተክርስቲያኑ ከቤቷ ሄድን። ቢያንስ የ3 ደቂቃ 4 ደቂቃ መንገድ ነው። ሄድን፣ ገባን። እውነት ነው የነገረችኝ ስላቸው ጊዜ እውነት ነው አሉኝ። ምኑ አልኳቸው። የሰማኸው አሉኝ። እንዴ ምን እንደነገረች ምን አወቁ እሳቸው ጊዜ ከዛ ውጭ ምን ትነግርሃለች? እኔ እኮ ሰው ፊት እኮ መዋረዴን ፈርቼው ነው። አገልጋይም አይደለ ያው ይገባሃል አይደለም አሉኝ። አዎ ይገባኛል፣ ግን ታዲያ ምንድን ነው እንደዚህ አይነት ቦታ ላይ ፍጥጥ ብለው የመጡት ያደረጉትን እያወቁ? ሰው ፊት ታፍረኛለች ብዬ እኮ ነው። በዛ ላይ ደግሞ ያችን ጥበብ ተጠቅሜ እኔን አላወቁኝም፣ ማለት ማን እንደሆንኩኝ አላወቁም። እና ያችን ጥበብ እኮ ተጠቅሜ ግርማ ሞገስ ያው ታውቀዋለህ አይደል የቤተ ክርስቲያናችን ጥበብ አንተም ከፈለክ እሰጥሃለሁ አሉኝ። እሺ አልኳቸው። እሷን ነገር አደረኩኝና እስቲ አሁን እንኳን ትፈራኛለች አትፈራኝም ብዬ ስገባ አልሰራም። የሆነ ነገር አጥፍቻለሁ መሰለኝ እንግዲህ አልወደደልኝም፣ ጥበቡ እኔ ላይ ሊሰራ አልቻለም፣ እግዚአብሔር አልፈቀደም ነው። ይሄንን ጥበብ ነው እግዚአብሔር የሚፈቅደው ስላቸው፣ አሃ ይሄንን የምትቃወም ነህ እንዴ አሉኝ። እኔ መምህር ተስፋዬ እባላለሁ የመምህር ግርማ ልጅ ነኝ አልኳቸው። ራ በተሰቀለው እንዴ የተሰቀለውን ያውቁታል እንዴ አልኳቸው። በተሰቀለው በሉ እንደዚህ ነው የሚሉት። በኋላም ስሰማቸው ለምደውታል። ይሄ ልማድ ነው። እሱማ ሰይጣንም በስማም ይላል፣ ግን በስመ አብ አይልም። በስማም እንጂ በስመ አብ አይልም። እና ራ በተሰቀለው ሲሉ ጊዜ የተሰቀለውን ያውቁታል እንዴ አልኳቸው። ማወቅ አውቀዋለሁ፣ እሱማ አይጣ እንትን አልተጣላኝም እንጂ አውቀዋለሁ አሉኝ። አሃ ከሰይጣንም ተጣልተው ሰይጣን ድግምቱም እንኳን አልሰራለትም። ግርማ ሞገስ አድርገው ወደ ማህበሩ ሊመጡ ሲሉ ሴትየዋ ከተቃወመች ያልሰራበት አንድ ምክንያት አለ ማለት ነው አልኳቸው። አዎ ልጄ እንደው እባክህን አንድ ነገር ልጠይቅህ አሉኝ። እሺ አልኳቸው። እንደው ወይ ግርማ የምትለውን ሰውዬ ተውና ጥበቡን ከየት ነው ያመጣው? እስቲ እሱ ነገር ንገረኝ አሉኝ። ወይኔ ጥበቧን ማወቅ ይፈልጋሉ አልኳቸው። አዎ አልያዝኳትም እንጂ በዚህ ከዚህ ቦርሳዬ እኮ ተለይታኝ አታውቅም ነበረ። አሁን አልያዝኳትም አልኳቸው። ያው በዚህ ነበር የምቀውራቸው በአብ በወልድ በመንፈስ ቅዱስ ብዬ ያው የአባቶቼ ነው። በዚህ ክፍር ማድረጋቸው ደስ ይል ነበረ እና አዎ አልያዝኳት። እንደው አብረን እንሂድና እንደሷን ነገር እንደው ብታሳየኝ እኮ አንተም እንደሳቸው ተቀብለሃል ጥበቡን አሉኝ። አዎ ተቀብያለሁ አልኳቸው። መጀመሪያ ላይ ጅል ነው ያደረኳቸውና የዚህን ያክል ሰይጣን ጅል ነው እንዲህ አልኩኝ። ማለት አያቀኝ እንዴት እንዳላወቀኝ ገርሞኝ ወይም እያወራህ ያለሁት ነገር እያፌስኩበት እንደሆነ አለማወቁ ሳስብ እውነትም ድግምቱ አልሰራልኝም ካሉ ከሳቸው አሁን ሰይጣን ተናዶባቸዋል ወይ ርቋቸዋል ወይ ወደ ልጆቻቸው ሄዶ ሰውየው ካጋንንት ነፃ ሊሆን አይችሉም። ግን አሁን እያወራን ያለነው ነገር እንዳያውቅ አድርጎታል እግዚአብሔር ብዬ እንዳስብ ነው የሆንኩት። ሌላው ደግሞ ቤተክርስቲያን ግቢ ውስጥ ሆነ እንዲህ ነገር ማውራታችን በጣም ሰቀጠጠኝ። ዝግንን ያለኝ አቤቱ ጌታ ሆይ ደብሩ ገብርኤል ነው። ጌታ ሆይ እባክህን እንደው ቅዱስ ገብርኤል ሰይፉን እንዳይወረውርባቸው ነው ያልኩት። የሚያወሩት ዝግንን የሚል ልጅ መስተፋቅር ከፈለግ አግብታል አላገባውም አልኳቸው። እንግዲህ ያው እኔ የሶስት ልጆች አባት ነኝና አላገባውም፣ መስተፋቅር አለኝ በደንብ ነው የሚሳካልኝ። አሁንማ በቃ እምቢ አሉት እኮ እርሶ ላይ ግርማ ሞገስ እምቢ ካሉት ለእኔ እንዴት መስተፋቅር ይሰራል አልኳቸው። አይ ተጣልተን ነው አንድ ጊዜ ሄጄ እንትን ገቢሩን ማቅረብ አለብኝ አሉ። ምን የሰው ደም ሊሰውለት ነው? ሳች ጊዜ አይባልም። አንተ ልጅ ለነገሩ ነግረኸኛል፣ የዛ ግርማ ልጅ እንደሆንክ ነግረኸኛል አሉኝ። መምህር ግርማ ደብተራ ነው የሚመስልዎት አልኳቸው። በቃ ማለት የሚያወሩት ወሬ የገጠር ካህንም እንኳን ቢሆን እንኳን አንዳንድ ጊዜ ያስተውላል አይደለም። እኚህ ከተማ ከመጡ ብዙ ዓመት ሆኗቸዋል። መንፈሱ አደንዝዟቸው ይሁን አብሾ ይሁን ወይ ድንጋጤ ይሁን አይሩን አላውቅም፣ አይምሯቸውን ስተው ይሁን እንዴ መምህር ግርማ ደብተራ ነው የሚመስልዎት አልኳቸው። እሱማ የታመነ እኮ እንዴ ይሄ እኮ የስራ ስር ቅጠላ ቅጠል መስቀሉ ላይ እኮ አስደግሞ ነው፣ ጥርሱ ላይም ያስደርጋል፣ ክንዱ ላይም ያስቀብራል። እሱ እንኳን ተው አሉኝ። ነው አይደል አልኳቸው። አዎ ልጅ አትሞኝ፣ እንደው ከቀረብካቸው አሳዩኝ በላቸው አለ አሉኝ። እንዲህ ሰውዬ ታዲያ ለቅዱስ ቁርባን እያበቁ እኮ ነው በስራ ስር በቅጠላ ቅጠል እንደፈለጉ እየዘሞቱ እንደፈለጉ ስራ ስር እየተቀበሉና እንደፈለጉ እየሆኑ በጥበብ እየኖሩ በዝሙትም እየተኖረ እርሶም በዝሙት እየወደቁ እንግዲህ እቺን ሴትዮ እንደዚህ ካደረጉ ሌላ ቤት ብዙ አድርገዋል ማለት ነው። እሳቸው ጊዜ አንዳንድ ጊዜ እኮ ምን ችግር የለውም እኮ አለ እኮ በህይወት ውስጥ የሚያጋጥም ነው አሉኝ። እና እንዲህ አይነት ነው የህይወት እየኖሩ ይሄ ጥበብ የእግዚአብሔር ነው ወይ? እርሶ ውስጥ ያለው የተዋረሱት መንፈስ ሰይጣን ከሚሆን ይልቅ ቅዱስ ሚካኤል እና እርዳኝ ብለውት ሰዎችን ለማዳን ጥበቡንም ለመጠቀም አይ እሱማ ልክ ነህ እኮ፣ እነ ሚካኤልማ የሚሰሩት አለ፣ ሚካኤል ነው የሚሉት፣ እነ ሚካኤልማ የሚሰሩት አለ፣ እሱ ልክ ነህ፣ እሱ መች ጠፋኝ ብለህ ነው፣ ግን እንደው ይሄም እኮ ጥሩ ጥበብ እኮ ነው ይሄም እኮ አሉና በቃ በረድ እያሉ መጡ። አባቴ አላወቁኝም፣ እንተዋወቅ እስቲ ይኸውልዎት ብዬ data ከፍቼ በዩቲዩብ ማስተምረውን 15 ደቂቃ አሰማኋቸውና የኛው ተቃዋሚ ነህ እንዴ አሉ። አዎ አባቴ ምን ይላሉ አልኳቸው። አይ እሱማ በቃ አይ እንደዛ ከሆነ አልተገናኝተውም ነው በቃ እንለያይ አሉኝ።
አንድ አይነት ሆነው መናፍስቱ ውይይት ያደርጋሉ። ለዚህ ነው ብዙ ጊዜ ከዚህ ክፉ መንፈስ ያለባቸው ሰዎች ጋር አንዷ ቡዳ ካለባት አንደኛዋ ዛር ካለባት አንድ ጋር ከተቀመጡ አንዱ አንዱን ያጠናክረዋል፣ አንዱ አንዱን ያበረተዋል። አሁን በተለያየ አይነት ገዳማት ወይም ደግሞ የጠበል ቦታ ላይ ይሄ ወጣት ወጣቱ በቡድን ተቀምጦ ቁጭ የሚል ከሆነ ረጅም ዘመናት ከዛ ቦታ ላይ አይወጡም። ለምን? ይበላላል፣ ይወራረሳሉ። እዛው እርስ በርሳቸው ባህሪ ይወራረሳሉ፣ ጠባያት ይወራረሳሉ። 7 ዓመት 8 ዓመት ገዳማት ዝም ብለው ሊቀመጡ ይችላሉ። እዛ ደግሞ እንደዛ ተቀምጦ ያለ መንፈስ ያው በደንብ የገዳሙን ሁኔታና ያን አካባቢውን ገጽታ ስለሚያውቀው በቃ እርስ በርስ ተበላልቶ ፋሽን ይሆናል። ይሄ ማጓራቱ፣ መልእክት አለኝ ማለቱ፣ እንዲህ ብላኛለች፣ መልእክት መጥቷል ምናምን የሚለው ነገር በቃ ብዙዎቹ ይህንን እንዲያደምጡት መንፈሱ ያስገድዳል። እርስ በርሳቸው መልእክት አለን መልእክት አለን እየተባባሉ ራሱን በራሱ እየለዋወጠ ስልቱን እዛው ረጅም ዘመናት ይፈጃሉ። ይህንን በደንብ ግንዛቤ ውስጥ ያገኘ ነው እዛ ጎርጎሪዮስ ቤተክርስቲያን ነበር። ለምን በሙሉ በቡድን አንድ ጋ ይበላሉ፣ አንድ ጋ ይጠጣሉ። በኋላ እንደውም የአበላል ትምህርት ቤት አቋቋሙ እዛ ሴቶቹ ማለት ነው። አይ የሚያዘው እንዲህ ነው አይደለም፣ እንደዚህ ጨምሮ ነው። በኋላ በሁለት እጃቸውም መብላት ጀመሩ። ከዛ በኋላ እነዛ ማጓራት የማጓራትን አይነት ጠባያት ማሳየት ጀመሩ እና እንዲህ በቡድን የሚቀመጡ ቦታ ላይ እዚህም ሲመጡ እንኳ ያስታውቃሉ ይላሉ። ይሄ እንደ ፋሽን የያዙት ነው። የዛሩ ጠባይ ለብቻ ነው፣ ግን መተቱም ቡዳውም ልክፍቱም እንደ ዛር ያጓራል። ያ አካባቢውን የመመሳሰል ጠባያት አላቸው።
የመሰወር ጸጋን ያሳጣችሁን ውሸት ልንገራችሁ። ነገሩ እንዲህ ነው። አባ ዞሲማስ የተባሉ እጅግ በጣም ገድለኛ ሰው ሆነው ግን በምድር እንደ መላእክት የኖሩ ታላቅ አባት ናቸው። እኛ አባት ባለ ዕረፍታቸው ሚያዝያ 9 ነው። አባ ዞሲማስ ጌታችን በዘመነ ኤርሚያስ ከሞት ፊት የሰወራቸውን ከዚህ ምድር ነጥቆ በብሔረ ብፁዓን ያስቀመጣቸውን በእውነትም አኗኗራቸው እንደ መላእክት የሆኑትን 1000 ዓመት ሙሉ ኖረው ጊዜ ረፍታቸውን አውቀው ራሳቸው የራሳቸውን ጉድጓድ ቆፍረው ወደ ጌታ ሊሄድ ነው በሉ ገነት ያገናኘን ብለው ሕዝቡን ሁሉ ተሰናብተው በክብር የሚያርፉባትን ብፁዓን አባቶችንና እናቶችን ለማየት ለ40 ዓመታት ጌታ ሆይ ብሔረ ብፁዓን ያሉትን ከሞት ፊት የሰወርካቸውን ወዳጆችን አሳየኝ እያሉ ጸለዩ። ጌታችንም የ40 ዓመታት የአባ ዞሲማስን ጸሎት ሰምቶ በታምራት ብሔረ ብፁዓን ወሰዳቸው። ብሔረ ብፁዓን ከአምስቱ ዓለማተ መሬት አንዷ ናት። አምስቱ ዓለማተ መሬት የሚባሉት ገነት፣ ብሔረ ሕያዋን፣ ብሔረ ብፁዓን፣ ሲኦልና እኛ ያለንባት መሬት ናት። እንደነገርኳችሁ አባ ዞሲማስ እጅግ በጣም የበቁ ትልቅ አባት ናቸው። አባ ዞሲማስ ብሔረ ብፁዓን እንደደረሱ አንድ በዕድሜ የገፉ ትልቅ ቅዱስ አባት ያገኛሉ። እኛ አባት ከምድር የመጣ ሰው አይተው ስለማያውቁ እጅጉን ተደንቀው አባ ዞሲማስን አዩ። ሁለቱም ተገናኙ። አባ ዞሲማስ ወደ ብሔረ ብፁዓን እንዴት እንደመጡ ጠየቋቸው። አባ ዞሲማስም ነገሯቸው። ብዙ ነገር ተነጋገሩ። በመጨረሻም እኚህ ቅዱስ አባት አባ ዞሲማስን በብሔረ ብፁዓን ሕዝቡ ሁሉ ወደሚገኝበት ወደ ቤታቸው ወሰዷቸው። በብሔረ ብፁዓን የሚኖሩ ቅዱሳን አባቶች እናቶችና ልጆች አባ ዞሲማስ የሚባል አባት ከምድር መጣ መባሉን ሰምተው ተደንቀው አባ ዞሲማስን ወደ ተቀበሏቸው አባት ቤት መጡ። የመጡት ሁሉ አባ ዞሲማስን ወደ ብሔረ ብፁዓን እንዴት ሊመጣ እንደቻለ፣ በምድር ያለው የሰው ልጆች አኗኗር እንዴት እንደሆነ፣ ስርዓተ መንግስት እንዴት እንደሆነ፣ እንደ በፊቱ ግፍና በደልና ኃጢአት በምድር መኖሩን፣ አምልኮተ እግዚአብሔር መኖሩን፣ በአባቶችና በሰው ዘንድ እምነትና ሃይማኖት እንደ በፊቱ መኖሩንና ሌሎቹንም ጥያቄዎች አባ ዞሲማስን ይጠይቋቸው ጀመር። ሲያወሩት ብዙ ነገር ሲጠይቁት ስጋ ነውና የለበሰው ደከመው። እንደነገርኳችሁ በብሔረ ብፁዓን ደግሞ ቀንና ማታ ወይም ምሽት የለም። ስለዚህ አይተኛም። እነሱ እንደ መላእክት ስለሚኖሩ ድካም አያውቁም። አባ ዞሲማስ ግን ለ3 ቀን እንቅልፍ ሳይተኛ ለ3 ቀን ያለ እረፍት ሲያወራ እጅጉን ደከመው። ከዚህ ድካም የተነሳ አባ ዞሲማስ በእንግድነት ለተቀበለው ብፁዕ አባት እንዲህ አለው፣ ከዚህ በኋላ ነው ነገር የሚበላሸው። አባቴ ሆይ እንደምታየኝ ሁሉም እየመጡ ጠየቁኝ፣ እኔም እረፍት አጣሁኝ። እንቅልፍ ሳልተኛ 3 ቀን ሆነኝ። በዚህ ምክንያት ደከመኝ። ስለዚህ እኔ ከአቅሜ በላይ ስለሆነብኝ እኔን ለማናገር እኔን ለመጠየቅ የሚመጡት አባ ዞሲማስ የታለ ብለው ቢጠይቁ የለም ብለህ መልስላቸው፣ እኔ ትንሽ አረፍ ልበል አለው። እኚህ ብፁዕ አባት ለመጀመሪያ ጊዜ ውሸት ሲሰሙ ጮሁ። ይህ ሰው ውሸታም ነው፣ ከምድር የውሸት እንክርዳድ ይዞ መጥቶ በሀገራችን ሊዘራ ነው ብለው ለሁሉም ተናገሩ። ይህንን የሰሙት በብሔረ ብፁዓን የሚኖሩት አባቶች፣ እናቶችና ልጆች መጥቶ አባ ዞሲማስን ከሀገራችን ውጣልን፣ ወደ መጣበት ምድር ሂድልን አሉት። በዚህን ጊዜ ለስም አጠራሩ ክብር ምስጋና የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁሉም ተገለጸላቸው። እንዲህም አላቸው፣ አባ ዞሲማስ እናንተን ለማየት 40 ዓመት ነው የለመነኝ። በምድር የሚኖር ሰው ደካማ ነው። ስለዚህ ከሀገራችን ውጣ አትበሉት፣ ባይሆን 7 ቀን ስጡትና ታሪካችሁን፣ ሕይወታችሁን፣ አኗኗራችሁን ንገሩት። እሱም ጽፎ በምድር ለሚኖሩት ለሰው ልጆች ስለ እናንተ ያሳውቅ ብሏቸው ከነሱ ተሰወራቸው። እነሱም እሺ ብለው ለአባ ዞሲማስ 7 ቀን ሰጥተው ታሪካቸውን፣ ሕይወታቸውን፣ አኗኗራቸውን፣ መንፈሳዊ ሕይወታቸውን ለአባ ዞሲማስ ነገሩት። እሱም ጽፎ ወደ ምድር ተመለሰ። ይህንን ታሪክ ያነሳውላችሁ ውሸት እንኳን ለኛ ለተራዎቹ ለአባቶችን ፈተና እንደሚሆን እንድታውቁ ነው። ስለ እውነት አባ ዞሲማስ ያችን ትንሽ የመሰለች ግን ትልቅ ውሸት የሆነችውን ውሸትን ባይዋሽ ኖሮ 40 ዓመት በጸሎት የለፋበትንና 40 ዓመት ጸልዮ ያያትን ብሔረ ብፁዓንን ይኖርባት ነበረ። ሞትን ሳያይ ከብፁዓን አባቶችና እናቶች ጋር ይኖር ነበር። ግን ትንሽ የተባለች ለመዋሸት ምክንያት ያላትን ውሸት ዋሸ። ለ40 ዓመት ጸልዮ ያያትን ብሔረ ብፁዓንን ለ7 ቀን ብቻ አየ።
ብዙዎቻችን መንፈሳዊ እድገትን ብዙ መንፈሳዊ ነገሮች ከማድረግ ጋር ነው የምናገናኘው። እውነታው ግን እሱ አይደለም። አንድ ሰው በጣም ብዙ መንፈሳዊ ነገሮችን ደጋግሞ ስለሚያደርግ መንፈሳዊ ሰው ነው ማለት አይደለም። ብዙ ቀን ቤተክርስቲያን ስለሚሄድ፣ ብዙ ስለሚጾም፣ ረጅም ሰዓት ስለሚጸልይ ብቻ መንፈሳዊ ነው ብለን አፋችንን ሞልተን መናገር አንችልም። እውነት ነው፣ መንፈሳዊ ለመሆን ወይም በመንፈሳዊ ሕይወት ለማደግ እነዚህ ምግባራት የግድ ያስፈልጋሉ። ነገር ግን እነዚህ መንፈሳዊ ልምምዶች መንገድ ናቸው እንጂ ግብ አይደሉም። በራሳቸው means ናቸው እንጂ ጎል አይደሉም ማለት ነው። ግባችን፣ ዓላማችን ክርስቶስን መስሎ መኖር ነው። በእምነትም በምግባርም ከፍ ማለት ነው። ንጽህናን፣ ትህትናን፣ ፍቅርን ገንዘብ ማድረግ መቻል። በጣም ብዙ የጾምን ትሑታን መሆን ካልቻልን፣ በጣም ብዙ የጸለይን ኃጢአትን እምቢ ማለት ካልቻልን፣ በጣም ብዙ ምጽዋት እየሰጠን፣ በጣም ብዙ ቤተክርስቲያን እየሄድን ግን ክርስቶስን መምሰል ካልቻልን እነዚህ ምግባራት በራሳቸው ምንም ለውጥ አያመጡም፣ ምንም ጥቅም የላቸውም ማለት ነው። አንድ ሰው ለምሳሌ ሐዋርያት ሥራን ስናነብ ቅዱስ ጳውሎስን ካልገደልን እሱ እስኪሞት ምግብ አንበላም ተባብሎ የተማማሉ ሰዎች ነበሩ። እነዚህ ሰዎች ጾመዋል። መጾማቸው ግን መንፈሳዊ አያደርጋቸው። ምክንያቱም የጾማቸው ዓላማ የጾማቸው መሰረት መንፈሳዊነትን የሚያበረታታ ስላልሆነ ማለት ነው። በጣም ብዙ መንፈሳዊ ምግባራትን የሚያደርጉ የምናደርግ ግን ደግሞ መንፈሳዊያን መሆን ያልቻልን መንፈሳዊ መስለን ብቻ የምንታይ ሰዎች በእውነት እንደዛ ከመሆን እግዚአብሔር አምላክ ይሰውራል። በሉቃስ ወንጌል ምዕራፍ 18 ከቁጥር 10 ላይ አንድ ጥሩ ታሪክ አለ አይደል? አንድ ፈሪሳዊና አንድ ቀራጭ ለመጸለይ ወደ ቤተ መቅደስ ሄዱ ይላል። ፈሪሳዊውም ሲጸልይ ጌታ ሆይ እኔ በሳምንት 2 ቀን እጾማለሁ፣ አስራት በኩራቴን ሳላዛንፍ አወጣለሁ እያለ የሚሰራቸው ምግባራት ከዘረዘረ በኋላ እንደ ኃጢአተኞች እንደ አንዳንድ ሰዎች በተለይም ደግሞ እንደዚህ ቀራጭ ስላላደረክኝ አመሰግንሃለሁ ብሎ እግዚአብሔርን አመሰገነው። ስንመለከት ባህላቸውን ስርዓታቸውን ስንመለከት እውነት ነው ይጾማሉ። ማክሰኞና ሐሙስ ይጾማሉ ፈሪሳውያን። አስራት በኩራት ሲያወጡ ጌታችን እንደተናገረ ከጎመን ዘር ከከሙን ከጥቁር አዝሙድ እንኳን ሳይቀር ፍሬ የቆጠሩ 10%ቷን ከአንድ አስሯን ያወጣሉ። በቃ ያከብራሉ ስርዓቱ ማለት ነው። ግን እነዚህ የሚያደርጓቸው ነገሮች መንፈሳዊ እንዲሆን አላገዘውም። የሰውዬ ፍቅር እንዲኖረው ወደ እግዚአብሔር እንዲቀርብ አላገዘውም። በተቃራኒው ቀራጩ ሲጸልይ ግን እግዚአብሔር ወይ ጌታ ሆይ እኔ በቤት መቆም የሚገባኝ ሰው አይደለም፣ ቀና ብዬ ያንተ መቀመጫ ሆነ ሰማይን ማየት የሚገባኝ ሰው አይደለም ብሎ ኃጢአቱን በደሉን ታምኖ ጸለየ ይላል። መጨረሻ ላይ ታሪኩ ሲያበቃ የሚደንቅ ቃል አለ። ከፈሪሳዊ ይልቅ ይህ ቀራጭ ሰው ጻድቅ ሆኖ ተመለሰ ይለናል መጽሐፍ። ብዙ ምግባር ያለው ብዙ መልካም ስራ የሰራው ሰውዬ ሳይሆን በእምነት የተመላለሰው፣ በእምነት የሚሰራትን ትንሽ የጸሎት የጸለያትን ትንሽ የጸሎት በምግባርና በእምነት የጸለየው ያ ሰው ወደ እግዚአብሔር ቀርቧል። ስለዚህ መንፈሳዊ የሚያደርገን የስራው ብዛት አይደለም፣ ስራውን የምናደርግበት ልቦና፣ ራሳችን ወደ እግዚአብሔር ለማቅረብ የምናደርገው ጥረት ነው። ብዙ ጾመን ብዙ ጸልየን ለውጥ ያልመጣው ያንን ነገር የምናደርግበት mentality ወይም አእምሮ ትክክል ስላልሆነ። ስለዚህ መንፈሳዊ እድገት ማለት በጣም ብዙ መንፈሳዊ ነገሮችን ማድረግ ማለት ሳይሆን በምናደርጋቸው መንፈሳዊ ነገሮች ውስጥ እግዚአብሔርን ማግኘት መቻላችንን እያረጋገጥን፣ ትላንትና ከነበረን ጸሎት የዛሬው ጸሎታችን ወደ እግዚአብሔር የሚያቀርበን እየሆነ ከመጣ፣ more መንፈሳዊነት፣ more ፍቅር፣ more ትህትና ያለው ጸሎት፣ more ፍቅር ያለው፣ more ትህትና ያለው ጾም እየሆነ ሲመጣ እውነትም በመንፈሳዊ ሕይወታችን አድገናል ማለት ነው። ስለዚህ መለኪያችን መሆን ያለበት ድሮ አባታችን ሆይ ብቻ ነበር የምጸልየው፣ ዛሬ ውዳሴ ማርያም እጸልያለሁ፣ ጸሎቴ ጨምሯል በሚል መለኪያ ብቻ መሆን የለበትም ማለት ነው። መጨመሩ ማደጉ ጥሩ ሆኖ ሳለ ይሄ ጸሎት ግን ከእግዚአብሔር ጋር እያገናኘኝ ነው ወይ ብሎ ደግሞ ራስን መመርመር ይገባል ማለት ነው። እግዚአብሔር አምላክ በቸርነቱ ሁላችንንም ወደ ራሱ ያቅርበን።
እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን እነዚህንና መሰል ጉዳዮችን ለማየት ሞክረናል። በእነዚህ ቪዲዮዎች ውስጥ ብዙ ነገር አግኝታችኋል ብዬ ተስፋ አድርጋለሁ። በቀጣይ ደግሞ እንደዚሁ ሌሎች ትምህርቶችን፣ ሌሎች ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህንን ቻናል ለብዙ ሰዎች እንዲደርስ እናድርግ። ቻናሉ አሁን በእግዚአብሔር ፍቃድ በእናንተም ድጋፍ እናንተም በምታደርጉት እገዛ 20,000 subscriber ገብተናል። ከዚህ በላይ ደግሞ ከፍ ብለን ብዙ ሰዎች የሚማሩበት የሚከታተሉበትና እንደዚሁም እኛም አገልግሎታችንን ሰፋ አድርገን ለብዙ ሰዎች ተደራሽ የምንሆንበትን፣ ይህንን የጠላታችን የዲያብሎስን ሴራ የምናጋልጥበትን፣ እግዚአብሔርን ደግሞ በደንብ በትልቁ እግዚአብሔርን እያመሰገንን ዘውትር ከእሱ ጋር የምንኖርበትን ሕይወት እንድንፈጥር ለሌሎች ሰዎችም ተደራሽ እንዲሆን እንድናደርግ እግዚአብሔር አምላካችን በእውነት ሁላችንን የሚያግዘን። እንበርታ፣ እንጠንክር እላለሁኝ። ይቆየን። አሜን።